ለምንድን ነው የኢየሱስን ስጋና ደም የምንበላው፣ ደሙን የምንጠጣው? By the way፣ በምድር ላይ ለሰው ልጅ እንደ ኢየሱስ ደም በቂ ዋስትና የለም። Every dimension ኢየሱስ blood ነበረው። ይሄን የምትጠጣው ያ ደም ነው። ነገራችሁን የሚያስቀጥለው፣ future ኣችሁ ያለው፣ አለመውደቃችሁ ያለው እዚህ ደም ውስጥ ነው። ስጋዬን ከበላ ደሜን ከጠጣ እኔና አንተ መለያየት አንችልም። ዛሬ አጠገባችሁ ላለው ሰው ንገሩት። ዛሬ ኢየሱስን የምበላበት ደሙን የምጠጣበት ቀን ነው በሉት። ስለዚህ አጠገባችሁ ላለው ሰው ንገሩት፣ ደስ ይበልህ፣ በጣም የሚገርም ቀን ነው በሉት። አዎ፣ እንዲህ ቁጠሩለት። በሽታ በሉት፣ ኃጢአት፣ ድህነት የተሸነፈበት፣ መብት ያጣበት ቀን ነው በሉት። ዛሬ ደግሞ እናስታውሰዋለን በሉት። Remind እናደርገዋለን። ለበሽታ፣ ለድህነት፣ ለእርግማን remind እናደርገዋለን። ረሳኸው እንዴ? ሞቶልኛል። ረሳኸው? ደም ፈሶልኛል። ረሳኸው? ስጋው ተበጣጥሶልኛል። ረሳኸው? ተገርፎልኛል። ረሳኸው? Remind እናደርገዋለን። ያው እንዲህ ሊገርፍ የመጣ ክንድ ይመለሳል። እቀጣዋለሁ ያለ ዛሬ ያፍራል። ይሁንማ ረጅም ዓመት የተከተላችሁ ዛሬ ይቀበራል። አየዋለሁ፣ ይቀበራል። ከዚህ ቀን በኋላ እማትደክሙት ኃጢአት አለ። እማትደክሙት ስንፍና አለ። እማትደክሙት ማጣት አለ። ይሁን አለ። ሰይጣን የመጨረሻ የሚፈራው ቀን ነው ይሄ ቀን። ካና ትዝ ይለዋል እንዴት እንደተመታ፣ ከላይ ላይ የነበረው ዕዳ እንዴት እንደተሻረ፣ በደሙ በሽታ እንደተወገደ፣ ሊከሱኝ የነበሩ ሁሉ የተበተኑበት ቀን ነው። ከሳሼ አቅም ያጣበት ቀን ነው። ልተነብይ ነው አሁን። እቤታችሁ ተከትሏችሁ ፈውስ ይገባል። ዛሬ ጥቂት የኢየሱስን ደም የምንጠጣበትን ምክንያት እነግራችኋለሁ። መጽሐፍ ቅዱስ እግዚአብሔርን እንድንከተል የሰጠን መርህ ከጥቅስ በላይ ነው። እግዚአብሔርን ስንከተለው፣ ስናመልከው፣ መንፈሳዊ ስርዓቶችን ስናደርግ ሁሉ ነገር አይብራራልንም። Detail ኡ አይገባንም ሁሉ ነገር። ለምሳሌ ደሙን መጠጣት አይገባም ማለት ግን እጠጣለሁ። ብዙ ነገሮች ላይ መጽሐፍ ቅዱስ detail ኡን ጉዳዩን ፈትፍቶ አላወራም። ለዚህ ነው አካሄዳችን፣ መንገዳችን፣ የምንሄደው መንገድ በእምነት ነው የምንለው። ለዚህ ነው በእምነት ነው። ዛሬ እዚህ ጋር የምንጠጣው ቪንቶ፣ እዚህ ጋር የምንበላው ድፎ ዳቦ እንደሆነ አይምሯችን ይነግረናል። በእምነት ግን የምንጠጣው የኢየሱስ ክርስቶስ ደም የምንበላውም የኢየሱስ ክርስቶስ ስጋ ነው። Even እኔም ማምነው ምሳሌው ነው ብዬ አይደለም የማምነው፣ ራሱ ነው ብዬ ነው። እርሱ አልፎ በተሰጠበት ቀን ጌታ ኢየሱስ የመጨረሻውን እራት ሲበላ የሉቃስ ወንጌል ምዕራፍ 20 ላይ፣ 22 ላይ ቁጥር 20 ላይ የመጨረሻውን እራት ከኢየሱስ ከደቀ መዛሙርቱ ጋር የበላው እዚህ ጋር ነው። Last Supper፣ የመጨረሻው እራት ምን አለ? ሉቃስ ምዕራፍ 22 ቁጥር 20 በደንብ ጻፉ። ምክንያት የመረዳታችሁ ልክ ነው በኋላ ፈውሱን የሚያመጣው። ቀጥልልኝ።
እንዲህም አለ።
ምን አለ?
ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው።
አዲስ ምንድን ነው? አዲስ ኪዳን ማለት ውል ነው የምንፈራረመው፣ covenant ነው። ይሄ የማይሻር ነው። እሺ።
ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወየውለት።
እሺ ስሙኝ፣ ከፍ አድርጋ አንብብልኝ። ልክ ለራት ሲቀመጡ ቁጥር 15።
እርሱ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር።
አሁን ስሙኝ፣ ከምኔ በፊት? ስለዚህ መከራው ገና ኢየሱስ ደሙን አላፈሰሰም፣ ስጋውን አልቆረሰም። ይሄን እመኘዋለሁ አለ። ቀጥልልኝ።
እላችኋለሁ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግነውም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ።
እሺ።
እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው።
ምኔ ነው? ኢየሱስ ገና አልተቆረሰም። እየነገራቸው this is my ስጋዬ ነው። ይሄ ነገ በመከራ የሚቆረሰው ስጋ ነው እያበላኋችሁ ያለሁት። እየገባችሁ ነው? እሺ ቀጥልልኝ።
ይህን ለመታሰቤ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ።
ምንድን ነው አላቸው? እሱን
ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው።
አዲስ ኪዳን by the way የተጀመረው ወንጌል ሲጀመር ሳይሆን እዚህ ጋር ነው። አዲስ covenant። በድሮ ኪዳን አይደለም የምትተዳደረው። የገደለ ይገደል ሳይሆን የገደለ ተምሮ የሚቀባበት ኪዳን። እሺ።
ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት።
ይሄ ምኔ ነው አላቸው? ደሜ ነው። ይሄ ደግሞ እንዲህ ቦጨቀውና ስጋዬ ነው። ስለ አንተ እንዲህ የሚቆረስ የሚበጨቀው ስጋዬ ነው። የኢየሱስ ክርስቶስ መከራ በጣም ከባድ ነበር። በጣም ከባድ ነው። ስጋ በሚተለትል ጅራፍ ነው ሲገረፍ የነበረው። የተገረፈበት ጅራፍ የቡሄ ጅራፍ አይደለም። የተገረፈበት ጅራፍ እላዩ ላይ እሾክና ምስማር ያለበት ጅራፍ ነው። የሾክ አክሊል አምጥቶ አስቀምጡበት። አንድ ወዳጄ ሲነግረኝ ነበረ። ያ የሾክ አክሊል እሾኩ ወደ 7 ወደ 9 ኢንች ርዝመት ያለው ነው። ሮማውያኑ በቁጠት ነው አምጥተው ያስቀመጡበት። በእጅ የሚነኩት አይደለም። ማለት በተቀመጠ ጊዜ እየሰረሰረ ነው የሚገባው። ደሙ አይቆምም ነበር። በዚህኛው እጁ ምስማር ገብቷል፣ በዚህኛው እጁ ምስማር ገብቷል፣ በእግሮቹ ምስማር ገብቷል። ጎኑን በጦር ተወግቷል። Every dimension ኢየሱስ blood ነበረው፣ ደም ይፈስ ነበር። ይሄን የምትጠጣው ያ ደም ነው። አጋና ካማ ያካና ማሻዳሃዳ ዲማካ እርግጠኛ ሆኜ እናገራለሁ፣ ብዙ ሰው ዛሬ ህይወቱ ይቀየራል። መጽሐፍ ቅዱስ እንደዚህ ይላል፣ በደም ውስጥ ምን አለ? ህይወት አለ። በደም ውስጥ ምን አለ? Life ነው ደም። ህይወት ያለው ምን ውስጥ ነው? የስጋ ሁሉ ህይወት ያለው በደም ውስጥ ነው አለ። ኢየሱስ ሲያፈስ የነበረው ህይወት ነው። ከጎኑ ይወጣ የነበረው ህይወት ነው። ከጭንቅላቱ ይወጣ የነበረው ህይወት ነው። ከእጁ ይፈስ የነበረው ህይወት ነው። ማካላጃና ማሃዳሃዳ ብራቫዲያ ማሳካ። ሰው የለገሰውን ደም ተቀብሎ እንኳን ሰው በህይወት ይኖራል እኮ። ታመ ሆስፒታል ደም የለገሰ እንኳን ባለውለታ ነው እኮ። ኢየሱስ ይኸውልህ የዘላለም ህይወት እንድትቀበል ኤልታራቫዲያ ማሳካ ፓርቫዲያ ይሄን ደም ዛሬ ትወስደዋለህ። ጩሂና የኢየሱስ ደም በይ እስቲ። ሰይጣን ለመጨረሻ ጊዜ የተሸነፈበት፣ አቅም ያጣበት፣ አንተን attack ለማድረግ አቅም ያጣበት ጃጋቫ ዲያማስ ነውሮችን እየዘረዘረ ጉልበት አጣ። ድካሞችን እየዘረዘረ ጉልበት አጣ። ጥፋቶችን እየዘረዘረ ጉልበት አጣ። ለምን? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የኢየሱስ ደም ጋር ይድረስ እንጂ ማዕከላዊ ገራፊና ጥፍር ነቃይ የነበረም ሰው ቢሆን፣ ሂትለርም ቢሆን፣ በሚሊዮኖች ሰው የጨረሰ ቢሆንም፣ አንተ በአይን ማየት የሚከብድ ቢሆንም ኢየሱስ ደም ጋር ከመጣ guarantee አለው። ደም። አንድ ቀን ጌታ ኢየሱስ በምድር ላይ ያለ አስደንጋጭ ነገር አስተማረ። እቺን በደንብ እንድታዩት እፈልጋለሁ። ግለጧት። ዮሐንስ ወንጌል ምዕራፍ 6 ቁጥር 46።
ከእግዚአብሔር ዘንድ ከሆነው በቀር አብን ያየ ማንም የለም።
አብን ያየው እርሱ ብቻ ነው።
እሺ።
እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው።
እሺ።
የሕይወት እንጀራ እኔ ነኝ።
አሁን ስሙኝ፣ ክው ነው የሚያደርጋቸው። ኢየሱስ ክርስቶስ በስጋ ወራት የተመላለሰው የት ነበረ? ስለዚህ በአይሁድ tradition መካከል ነው የሚሄድ። ለምሳሌ እኛ መሃል እዚህ ውስጥ የአህያ ስጋ በልቶ የሚያውቅ ሰው አለ? የአህያ ስጋ ግን የሚበሉ ሰዎች አሉ አይደል? ያልሽው እኮ አለምር ነው እንጂ ምንም ያው ነው፣ ስጋ ነው። ውሻም አለ። ውሻ በልቶ የሚያውቅ አለ? ውሻ በልቶት እንጂ። ለምንድን ነው ክው የሚያስብለን? ከ culture ኣችን ውጭ ቅፍፍ ይላል። አይሁድ ደግሞ እንኳን የሰው ስጋ መርጦ ነው የሚበላው። አሳማ አይበላም፣ ሸኮናው ግጥም አይበላም። መራጭ ነው። ለመቀደስ ብሎ የማይሰራው ነገር የለም። ኢየሱስ መጣና አስደንጋጭ ትምህርት፣ ስጋዬን ትበላላችሁ፣ ደሜን ትጠጣላችሁ። አልዋጣላቸው፣ ከበዳቸው። ቀጥልልኝ ቅዱስ።
አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ።
እሺ።
ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው።
አሁን ስሙ፣ ቀለል የሚላችሁ ልንገራችሁ አሉ። አባቶቻችሁ መና በሉ ከሰማይ ወረደ። አው አው አሉ፣ አፈጠጡ። ታሪካቸው ነው። ከሰማይ ወረደ እንጀራ በልተዋል። እሱን የበሉት ሞተዋል አላቸው። አሁን ግን እኔ የምሰጣችሁን የበላ ለዘላለም ይኖራል። ዘላለማችሁን የቀየረ ደም ነው ይሄ ደም። ቀጥል ቀጥል።
ከሰማይ የወረደ ሕያው እንጀራ እኔ ነኝ።
አሁን the real መና ከሰማይ የመጣሁት እንጀራ ማን ነኝ? እኔ ነኝ። ስለዚህ ምን አድርጉኝ? ብሉኝ እያለ ነው። እምበላ ነኝ እኔ።
ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል።
እሺ።
ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ስጋዬ ነው። አይሁድም እንበላ ዘንድ ይህ ሰው ስጋውን እንዴት ሊሰጠን ይችላል?
ግራ ገባቸው። ቆርሶ ሊያበላን ነው? ቆረጥ ቆረጥ እያደረገ ሊሰጠን ነው? ምንድን ነው አሉ።
እያሉ እርስ በርስ አጥብቀው ይከራከሩ ጀመር።
እሺ።
ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁና ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም።
አሁን እንግዲህ አስቡት፣ እንደው ቀለል አድርጌ ልንገርህ። አንድ ሰው ፊታችሁ ቆሞ ሊያስተምራችሁ የእግዚአብሔርን ቃል ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የለም። እንዴ ምን ሊያደርግ ነው? ከስጋው ቆርሶ ሊሰጠን ነው? ደሜን ካልጠጣችሁ ይላል። ኢየሱስ እየነገራቸው ነው። የሚካፈሉትን ሕይወት እየነገራቸው። ቀጥልልኝ።
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው።
እሺ።
እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና።
ኢየሱስ ጌታ ነው። ቀጥልልኝ።
ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
እሺ።
ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሳ በሕይወት ይኖራል።
በቃ ለምንድን ነው የኢየሱስን ስጋና ደም የምንበላው ደሙን የምንጠጣው? በዋናነት ቢገባንም ባይገባንም እቺ ጻፉት፣ ታዘናል። እግዚአብሔርን የምንታዘዘው በገባን ልክ አይደለም፣ ባይገባንም እንታዘዛለን። አንዳንድ ሰዎች እኔ ጌታ እራት ብዙ አልገባኝም ይላሉ። አዎ አዎ፣ ኢየሱስ ግን አዟል። ምን? ደሜን ጠጣ ስጋዬን ብላ ብሏል። አንደኛው ስለታዘዝን ነው የምንወስደው። እግዚአብሔርን የምንታዘዝበት መንገድ በገባን ልክ አይደለም። ልባርካችሁ ነው። የማገለግለው ጌታ ምስክሬ ነው። ዛሬ ከዚህ ደም ጋር አዲስ ህይወት ይገባል። የሆነ አሮጌ ነገራችሁ የሚደመሰስላችሁ ሰዎች፣ እነዚህን ስድስት ጥቅሞቹ ልንገራችሁ። የኢየሱስን ደም የምንጠጣው አንደኛ በውስጡ የዘላለም ህይወት አለው። ጻፈው፣ የዘላለም ህይወት አለው።
ለመጥፋት አለ እዛ ደም ውስጥ። ማይካጃና ዶቬን ያሳካራ ቦና ከማስ። አሁን ይኸውልህ prophetic ነው። እዚህ ቤት የምትወስደው ደም፣ ደሙን ስትወስደው አንተ ብቻ አይደለም ዘላለማዊ የምትሆነው። በነገሮች ላይ ጥንካሬ ይመጣል። የማይጠፋ ቢዝነስ ላይ ጥንካሬ ይመጣል። ስራ ላይ ጥንካሬ ይመጣል። ዛሬ የምትወስደው ደም በረከትን ያቆየዋል። ምን አለው? የዘላለም ሕይወት በልስ። በምንቀበለው ደም ውስጥ የዘላለም ሕይወት አለ። ይኸውላችሁ ደም ስትጠጣ ህይወት ውስጥ እየገባ ነው። ምክንያቱ ይኸው ቆይ ቆይ፣ የእንስሳ ደም አትብሉ አለ እግዚአብሔር አለ። ለምን? ህይወት አለበት አለ። ስለዚህ የበግ ትኩስ ደም ስታስገባ ወደ ውስጥ የበጉን ህይወት እያስገባ ነው። At the same time የኢየሱስ ደም ወደ አንተ ሲገባ የኢየሱስ ህይወት እየገባ ነው። የማይጠፋው፣ ሞተ ተብሎ የሚነሳው፣ በጠላት የማይሸነፈው። ለዚህ ነው የተካፈላችሁት ህይወት ኦ ጄማ ካፋ። አሁን ልተነብይ ነው። በገባችሁበት ሁሉ ጠላቶቻችሁ ያስገዛችሁላችሁ መቃብር ባዶ ይቀራል። ሞተ ሲባል ትነሳለህ። ደም በልሴ። እሺ፣ ሶስተኛው ቀጥልልኝ። እዛው ላይ ዮሐንስ 6:53 ላይ ከደም ውጪ life የለም፣ ሌላ የለም፣ ሌላ life። ይሄንን የምትካፈለውን ህይወት ኢየሱስን መከተል ትፈልጋለህ? ማሸነፍ ትፈልጋለህ? ድል ማድረግ ትፈልጋለህ? በበረከት በጤና መኖር ትፈልጋለህ? ይሄኛው ህይወት ያለው ደም ውስጥ ብቻ ነው። ከኢየሱስ ደም ውጪ አኬ ማሻ ፓርቫዲያም አማራጭ የተሰጠው ጉዳይ ነው። ከፈለክ ደም ጠጣ፣ ካልፈለገ no፣ ሌላ አማራጭ የለው። እዚህ ደም ውስጥ ብቻ ነገራችሁን የሚያስቀጥለው፣ future ኣችሁ ያለው፣ አለመውደቃችሁ ያለው እዚህ ደም ውስጥ ነው። ቀጥሉልኝ። እሺ፣ ዮሐንስ 6:54 የተሻለ ዋስትና። By the way እዚህ ውስጥ ሁላችንም እርስ በርሳችን አንዱ ያንዱን አያውቅ ይሆናል እንጂ እያንዳንዳችን እግዚአብሔር እንዳይሰማን ሊያደርጉ የሚችሉ መንገዶች አልፈናል። መጸለይ እስከምንሸማቀቅ ድረስ አንዱ የአንዱን አያውቀው። እርስ በርሳችን አንዱ እኔ እንኳን በእናንተ ፊት በማንም ፊት የማልቆምባቸው መንገዶች አልፌ አውቃለሁ። ሁል ጊዜ ታውቃላችሁ፣ ሰው ድካማችሁንና ውድቀታችሁን ያገኘው እንደሆነ ሁል ቀን ያው ትመስለዋለህ። ይሄ ደም ግን ደቂቃ አይፈልግም። ጃካቫዲያ አንተ ድካም ውስጥ ሰውየውን አይተኸው፣ ኃጢአት ውስጥ አይተኸው ዞር ብለህ ሳትመለስ ሰውየው ከደሙ ጋር ከተገናኘ ጃሃራ ቫጋዲያማስ የተሻለ አዲስ ህይወት ይጀምራል። ደም በሉ እስቲ። ያለ ደሙን እግዚአብሔር የኢየሱስን የመታዘዝ ልክ ነው የሚያከብረው። ያን ያህል ነው የሚያከብረው። ካላቻ ኢየሱስ እሺ ብሎ የሄደው መንገድ፣ የተገረፈው መገረፍ፣ የደማው ደም ከአንተ ኃጢአት በላይ ነው። እግዚአብሔር focus ኡ ልጁ ላይ ነበር፣ ኢየሱስ ላይ ነበር። አፓካፋ ለኛ የተዘጋጀ ቁጣ ነበር፣ ለኛ የተዘጋጀ ሞት ነበረ። ያንን focus ወሰደው ኢየሱስ፣ በደሙ አጠበው፣ ሌላ ሰው አደረገን። ማካዲያዳ ካሳ። ለዚህ ነው የትኛውም ቀን ላይ ሰይጣን እናንተ ላይ መብት የሌለው። በየቤቱ ይገባና አንቺ ቤት ጋር ሲደርስ አይችልም። የሆነ የታረደ በግ አለ፣ የሆነ የተቀባ በግ ደም አለ። ላጋር ላርድ ነው ሲል የሆነ ታርዶለታል። ልገል ነው ቀድሞ የሞተለታል። ላዋርድ ነው የተዋረደለታል። ልሰቅለው ነው የተሰቀለለታል። ጃካማ ቴፌዲያማስ አንተ ትዝ እያለ ነው አይደል? ጠላት ራሱ ትዝ እያለው ነው። አልችለውም እያለ ነው። ጀፓራ ፌዲያማስ ያንተ ነገር ይቀጥላል። Sustain ያደርጋል። By the way በምድር ላይ ለሰው ልጅ እንደ ኢየሱስ ደም በቂ ዋስትና የለም። እመነኝ፣ ምድር ላይ ምንም ዋስትና የለም። ደንግጣ አታውቅም። እሷ ካልበላች አይበላም የሚባሉ ሰዎች ተለያይተው ደንግጣ አታውቅም። ምንም ዋስትና የለም። ምድር ላይ ምን ዋስትና አለ? ይቆያል የምትለው ምን አለ? ሁልጊዜ የኔ መከታ ነው የምትለው ሰው አለ? የለም። እሱ ካለ እሱ አለ። የለም። እሱ የማይኖርበት ዘመን አለ።
ሞቶ ሞቶ አይደለም sustain አያደርግም ሰው። አጠገብ የማይቆሙ ብዙ ነገሮች አሉ። ሁሌ ሰው ላንተ አይሟገትም። ያከበረ በዛው አፍ ይንቃል። የሾመ በዛው አፉ ያዋርድሃል። እሳቸው ያለ እሷ ይልሃል። የሚቀጥል ነገር ዋስትና አለ። Every time አይቀየርም። ስላንተ የሚያወራው አንድ አይነት ነው። ናካባካዳ ይከራከርላሉ እንዴ? ዛሬም ለሱ ትከራከራል። አዎ፣ still ትኩስ ደም ምን ያወራል? የተሻለ የተሻለ ነገር ያወራል። ማካፋዲያ ማሳቴማ እናገርብሻለሁ ዛሬ ይሄን ደም ትጠጪዋለሽ። ዕብራውያን 12 ቁጥር 22 ላይ።
እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊት ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። በደስታ ወደ ተሰበሰቡት ወደ አእላፍ መላእክት።
የማይመጥነን ቦታ ነው። By the way እዚህ ደርሳችኋል፣ ገብታችኋል።
ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ ፍጹምነትን ወዳገኙት ወደ ጻድቃን መንፈሶች።
ወደ ምን? ወደ ምን? እችን ብቻ እንዲበሉልኝ። እሺ።
የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል።
ከአቤል ደም ይልቅ የተሻለው ስም ወደሚናገሩ። የወንድም ደም ወደ እኔ ይጮሃል አለ እኮ ቃየልን አይደል? ምን እያለ ነበር የጮኸው? ያለ አግባብ ነው የተገደልኩት፣ ፍረድልኝ፣ ተበቀልልኝ፣ ንጹሕ ሰው ነበርኩ። ይሄኛውስ ፍረድባቸው አይልም። ሞቼላቸዋለሁ፣ ደምቼላቸዋለሁ፣ ተሰቅዬላቸዋለሁ፣ በሾክ ፈሷል ደሜ፣ በጦር ፈሷል ደሜ፣ በምስማር ፈሷል። አንዱንም ቀን የኢየሱስ ደም በርዶ አያውቅም። አሁንስ አበዛው ቀለደ ብሎ አያውቅም። አይ አበዛው፣ ስለ እሱ እንኳን በቃ ብዙ ዘመን ተናገርኩለት አይልም። ሁሌ የተሻለ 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 ቅባት ይገባዋል፣ ክብር ይገባዋል፣ ፈውስ ይገባዋል፣ በረከት ይገባዋል። ጩሁና የኢየሱስ ደም በሉ እስቲ። ለእኔ መልካም ነገር እያወራ ነው በሉ። ኢየሱስ አለ፣ ደሜን ካልጠጣችሁ የዘላለም ሕይወት የለም። ሕይወትም ያለው ዘላለማዊነትም ያለው ዘላቂነትም ያለው ደም ውስጥ ነው። አሁን by the way ስለ ዘላለም ሕይወት ብቻ የሚያወራ ይመስላችኋል? ይሄ ደም የፈሰሰው ሰማያዊ ላይ ሰማይ ላይ ስለምናገኘው በረከት ብቻ ይመስላችኋል? የዛ ቀን በመገረፉ ቁስል እኛ ተፈወስናል። Healing ነበረ። በሽታ አልቻለም፣ በቃ አቅም ያጣል። ስለዚህ ዘላለም የሚባለውን ቋንቋ ደም ውስጥ ካለ እስቲ በሉ፣ ዘላለም ማለት የማይቋረጥ ማለት ነው፣ sustain የሚያደርግ ማለት ነው። ስለዚህ ይሄ ነገር የሚሰራው ህይወት ላይ ብቻ ነው? ፋይናንስ ላይ አይሰራም፣ ሞገስ ላይ አይሰራም፣ ጤና ላይ አይሰራም። የእናንተን ነገር ጠቅላላ ከደሙ የተነሳ ይቀጥላል። አራተኛው ልናገር። እዛው ዮሐንስ ምዕራፍ 6 ቁጥር 54 ላይ እንደዚህ ይላል፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን ምን እለዋለሁ? ትንሣኤ አለው። አሁን ዛሬ የምትካፈለው የኢየሱስ ክርስቶስ ስጋና ደም ትንሣኤ አለው። ቆይ እስቲ ሁላችሁ ጩሁና እንዴ ትንሣኤ በሉ። ትንሣኤ ማለት ምን ማለት ነው? የሞተ ሰው ሲነሳ ማለት ነው። ትንሣኤ ማለት ሰሞኑ ቀብር ሄደሃል፣ የቀበርከው ሰውዬ ጉባኤ ስታገኘው ማለት ነው። ትንሣኤ ማለት አፈር የለበሰ እርምህን አውጣ የተባለ ጉዳይ ተመልሶ ሲቆም ማለት ነው። መሬት ዓለም ኃይል ያጣችው ምን ላይ ነው ካልከኝ ሞት ላይ ነው። የሞተን ነገር ማንሳት አትችልም። ለዚህ ነው ከባድ case it's dead ይለዋል ይላሉ አይደል? ሞቷል፣ ጉዳዩ አልቋል ይላል። የሞተን ጉዳይ ተስፋ ማንም ደፍሮ አያወራበት። ዓለም ነገር የምትደመድመው በሞት ነው የምትዘጋው። እዚህ ደምና ስጋ ጋር ከመጣ ሞት የሚባል ነገር ዛሬ በረንዳ ወድቀ ሊሆን ይችላል። ተስፋ አለ። ባዶ ኪስህነት ተስፋ አለ። ጉዳይ ሐራጅ ወጥቷል። ተስፋ አለ። ልተነብይ ነው አሁን። የሞተ ነገራችሁ ዛሬ ይነሳል። የደከመ አገልጋይ ድጋሚ ይነሳል። ታውቃላችሁ፣ ዳቦ አይደለም እየበላህ ያለኸው፣ የምትጠጣውም ደም ነው፣ የምትካፈለውም ስጋ ነው። ሻጋቫዲያማ ካቫዲያማ ሶ ጸጋችሁ እንደ አዲስ ይነሳል። ህይወት እንደ አዲስ ይነሳል። ጸሎታችሁ ትንሣኤ ያገኛል። አምልኳችሁ ትንሣኤ ያገኛል። የተበላሸ ነገራችሁ ትንሣኤ ያገኛል። ቢዝነሳችሁ ትንሣኤ አካማ ዲጋማ ዛሬ ከዚህ ስጋና ደም የተነሳ የእናንተ ነገር እንደገና ይቆማል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 17 ላይ ሄዱልኝ።
ክርስቶስም ካልተነሳ እምነታችሁ ከንቱ ነው።
አሁን ስሙኝ፣ ዓለም የሚከብዳት ወሬ ነው ትንሣኤ። ኢየሱስ ካልተነሳ ከንቱ ነው እምነታችን። እሺ ቀጥልልኝ።
እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነው።
እሺ።
እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው። ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን።
እሺ፣ ኢየሱስን እዚህ ምድር ላይ ብቻ ከሆነ የምንጠቀመው ከሰው ሁሉ የምናሳዝን ምስኪኖች ነን።
ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል።
እሺ እሺ።
ሞት በአንድ ሰው በኩል እንደመጣ የሙታን ትንሣኤ በአንድ ሰው በኩል ሆኗልና።
በአዳም ምክንያት ለሁላችን ሞት ከደረሰ በኢየሱስ በኩል ለሁላችን ትንሣኤ ሊሆን ነው። እኔ አሁን ትንሣኤን የመጨረሻው ጊዜ ብቻ ብላችሁ እንዳታምኑ። ዛሬ እዚሁ ጉባኤ ውስጥ የገባችሁ ሰዎች I'm a prophet፣ ምንም የተቀበረ ነገራችሁ ይነሳል። ለምን አንድ ሰው እዛ ሰፈር አሜን አይለኝም? ትገረማለህ። ቢዝነስ ይነሳል። ሰላምህ እንደ አዲስ ይነሳል። ጤና ይነሳል። ለአገልግሎት እንደ አዲስ ትነሳል። እዛው ዮሐንስ ምዕራፍ 6 ቁጥር 55 ላይ ኢየሱስ ሌላ ተናገረ። አምስተኛ ነው የምነግራችሁ። ይሄ አላቸው ስጋና ደሜ፣ ስጋዬም አለ፣ ምዕራፍ 6 ቁጥር 45 ቅድም ያለው ስጋዬ አላቸው እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። የምንበላው ሽሮስ የምንበላው አሩስቶስ እውነተኛ ምግብ አይደለም? No, no፣ እሱን የበሉት ይሞታሉ፣ ደግሞ የሚርባቸው። እፎይ ጠገብኩ ካልክ በኋላ በዛው አፍህ ሞረሞረኝ ትላለህ። With the same day ጠዋት ጠገብኩ ብለህ በዛው ቀን ግርጥት ብለህ አቃጠለኝ ረሃብ ሞረሞረኝ ትላለህ። ምድር ላይ everything እንደዚህ ነው። ትጠግባለህ፣ ይርባሃል፣ ትጠግባለህ፣ ይርባሃል፣ ትጠግባለህ፣ ይርባሃል። ስለ እንጀራ ብቻ ለማወራው በጣም የጓጓለትን መኪና ትጠግባለህ። ይህ መኪና የሚገላግለኝ ትላለህ። ወጋው ነቀልኩ ብለህ በጾም ጸሎት እኮ ነው የገዛው። ቤት ትጠግባለህ። ምንም ያረኩ ነገሮች ድጋሚ ሌላ ይፈልጋሉ። እውነተኛ አይደሉም። ጥጋብህ እውነተኛ አይደለም። ይሄ ምንድነው? Satisfaction። ይሄ ጠምቶ ሰው ውሃ ጠምቶ ታይታችኋል። እረሰረስኩ ብሎ ያው ሰውዬ ድጋሚ ይጠመዋል። በዛው አፉና እንደዚህ ነው። ምድር ላይ ያሉ ጥጋቦች ጠቅላላ fake ናቸው። እውነተኛ እንጀራ አለ ኢየሱስ። እኔ ከበላኝ እኔ ከምሰጠው ውሃ የሚጠጣ ድጋሚ አይጠማም አለ ኢየሱስ። ኧረ እሱን አይደል የምንፈልገው ደግመን ደግመን ላለመቅዳት። ኦቻ ማካቫዳስ ድራቫቼ ማካቫዲያ ማሳካ። አሁን ምንም ነገር ሊነቀንቀው የማይችል እርካታው ዛሬ ትገባላችሁ። እባክህ ጩይና አሜን በለኝ። ሰይጣን እምባሽ ይናፍቀዋል፣ ለቅሶ ይናፍቀዋል፣ ሐዘንሽ ይናፍቀዋል። የምትረካው እርካታ ከባድ ነው። ልተነብይ ነው። ዳግም ላይርብህ ትበላለህ። ዳግም ላይጠማ ትጠጣለህ። ዳግም ላታለቅስ ትስቃለህ።
ወየው ሃጋማ ካዲቫ ራዲያ ማሳ። የብዙ ሰው ህይወት ዛሬ ስለሚቀየር መንፈስ ቅዱስ እየተናገረ ነው። ህይወታችሁ ነው የሚቀየረው። ቤሊያ ትሬፌቼኒያ ማሳ። መዝሙር church church ብቻ የሆነባችሁ፣ አምልኮ church church ብቻ የሆነባችሁ፣ እልልታችሁ ከ church ግቢ አልወጣ ያላችሁ፣ ደስታችሁ ቤት አልደርስ ያላችሁ፣ ከዚህ ፕሮግራም በኋላ እንደዚህ ነው የሚሆነው። ቤታችሁ በብዙ እልልታ ይሞላል፣ በብዙ ደስታ ይሞላል። እውነተኛ እንጀራ ትበላለህ፣ እውነተኛ መጠጥ ትጠጣለህ። እርካታ ሰዎችን ያነጋግራል። ታውቃለህ፣ በረከት የሚባለው ቃል ከገንዘብ በላይ እንደሆነ ገንዘብ የተከመረበት ያልተባረከ ሰው አውቃለሁ። እርካታ የሚባለው ጉዳይ የትምህርት ውጤት እንዳልሆነ ታውቃለህ። ሰው 20 30 ዓመት እንደሚማር ታውቃለህ። 40 ዓመት እንደሚማር ታውቃለህ። Satisfaction የሚባለው ነገር ለካ የለም። እውነተኛ እንጀራ የሚባለው ነገር የለም ለካ። 50 ሺህ ስጠኝና እርፍ እላለሁ ያለው ሰውዬ ደግመህ ጠይቀው 100,000 እያለ ነው። 100,000 ስጠኝና እርፍ እላለሁ ያለውን ሰውዬ ጠይቀው ሚሊዮን እየጠየቀ ነው። ሚሊዮን ላይ አርፌ ቁጭ እላለሁ ያለውን ሰውዬ ጠይቀው 10 ሚሊዮን ገብቷል። እርካታ የሚባል የለም እዚህ ምድር ላይ ወንድሜ፣ ልናገርባ፣ እውነተኛ እንጀራ ትበላለህ፣ ትጠግባለህ። እውነተኛ መጠጥ ደም ትጠጣለህ፣ ትረካለህ። ዝም ብሎ መሰለ ዓለም እኮ እየተበሳጨች እኮ ነው። አዳራሽ ውስጥ ደስ ደስ እያለኝ ነው፣ ደስ ደስ ስትል እኮ ይናደዱብሃል፣ እር ይላሉ። በሞላ ቤት ውስጥ የ250 ሺህ ብር ሶፋ ላይ እርካታ የለም። 500 ሺህ ብር ነው አልጋዬ፣ እንቅልፍ የለም። አንተ የበላኸው ስጋ አለ፣ የተካፈልከው ደም አለ። ማካራቼ ማቴ ባራባ ኤዲያካሳ። ሰው ሆስፒታል የሚሄድበትን እዚህ አሜን ብለህ ትፈወሳል። እውነተኛ እርካታ ውስጥ ይገባል። ልባርክ ነው። ሰው በአይኑ የማያየው ደስታ ውስጥ ግባ። ሰው በአይኑ የማያየው እርካታ ውስጥ ግባ። ሰው ሊያየው የማይችል ደስታ ውስጥ ግባ። ሰው 10 ዓመት ከታመመበት በሽታ ዛሬ በዚህ ደም ነፃ ትወጣል። የሆነ ሃይማኖት ክልል ውስጥ እኮ አይደለም የገባሁት። ሃይማኖት አልወድም እኔ brother፣ ኢየሱስን ነው የምወደው። ብዙ አይመቸኝም ሃይማኖት፣ ስርዓት አይመቸኝም። Life ነው ያዝኩት ከኢየሱስ ጋር። ማካራ ጀኒያ ቶሳ። እየተነካካው ነው የምኖረው ከጌታ ጋር፣ እያዋራኝ ነው የምኖረው። እንደ ሰባ አንበሳ እየፈነጠስኩ እግሩ ስር እየተንከባለልኩ መዓዛውን ለምጄዋለሁ፣ ምንም አያረካውም አፍንጫዬን። ድምፁን ለምጄዋለሁ፣ ምንም አያስደስተውም ጆሮዬን። ጂያላ ካቫዲያዳ። እውነተኛ ምግብ የበላ በ fake ምግብ አይደነግጥም። እውነተኛ መጠጥ የጠጣ በሚጠፋ ነገር አይደነግጥም። የጠጣሁት የኢየሱስን ደም ነው። የበላሁት የኢየሱስን ስጋ ነው። ይሁን አለ። ሰው በደንብ የሚበላበት ሀገር ሄደን አይተናል። ሰው በደንብ እየበላ ለካ ብዙ ችግር አለው። እግዚአብሔር ይመስገን የሚበላስ አልጠፋም ይላል። ለካ እውነተኛው ምግብ ከሌለ ይሄኛው ምግብ ምንም የማይሰጥህን ደስታ ይሰጥሃል። የመጨረሻው ስድስተኛው እዛው ዮሐንስ ምዕራፍ 6 ቁጥር 56 ላይ በጣም ይገርመኛል። ይሄኛው በጣም ነው የሚገርመኝ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል አለ ኢየሱስ። እኔም እንዴ ይሄ በጣም ከባድ ነው። ስጋዬን የሚበላ ደሜን የሚጠጣ ምን ያደርጋል? እሱ በእኔ ይኖራል፣ እኔስ ሪቾ ብድግ በይ፣ ነይ ወደ እኔ። እሱ ጎኝ ማን የመጣችሁ እዚህ ጋር? ሪቾ ነች። አብሯት የመጣ እናንተም አታውቁት አለ። ውስጧ ልጅ አለ። ና ሳልለው አብሮ መጣ። ስትሄድ አብሮ ይሄዳል። አይ ሪች ልጅሽን ይዘሽ እንዳትመጪ አትችልም። ተቀላቅለዋል። ጋቫዲያ ሳካማ። እስቲ ውሃውን ስጠኝ። ሪቾ ሂዱ። ይሄ ነው አያችሁት? ውሃው በምንድን ነው ያለው? ስለዚህ አማንም መጥቶ ሊወስዶ ይችላል፣ ቅዱስም መጥቶ ሊወስዶ ይችላል። ይሄ ነው አይደል?
እና በል ውሃውን ውሰደው፣ ና ውሰደው። እንኳን እሱ እኔ ውሃውን ከላይ ላይ መለየት አልችልም። ተቀላቅሏል ከኔ ጋር። ኦጃካባ ስጋዬን ከበላ ደሜን ከጠጣ እኔ እናንተ መለያየት አንችልም። ጂጋ ባራፋ ዲያማስ። ለዚህ ነው ጳውሎስ ማን ሊለየኝ ይችላል? አቼማ ከባራፋ ተቀላቀል። እሱ በእኔ ይኖራል፣ እኔ በእሱ እኖራል። ስራመድ አብሮኝ ይራመዳል፣ ሲሄድ አብሮኝ ይሄዳል። ኤላካቶፋ ዲያማሳ ሆስፒታል ተኝቻለሁ፣ ኢየሱስ ግን አብሮኝ ነበር። ጠላቶቼ ከበውኛል፣ ግን አብረን ነበር። ልንለያይ አንችልም። ደሙን ስጠጣ ስጋውን ስበላ ልንለያይ አንችልም። እና እሱ በከበረበት ክብር ነው ምኖረው እኔ። አይከብድም እንዴ ከኢየሱስ ጋር ለመለያየት? አዎ አይከብድም። ከመስቀል በኋላ ነው የተቀላቀለኝ። መስቀሉ ላይ ይዞኝ አልወጣም። ያ ጊዜ እኔ በአንተ አንተ በእኔ አላለኝም። ያ ጊዜ ብቻውን ነበር፣ ስቃውን ብቻውን ነበረ፣ ደሙ ብቻውን ነበረ፣ የተገረፈው ብቻውን ነበር። ክብሩ ላይ ግን ቀላቀለኝ። ና አብረን እንከብራለናል። ማይካቴ ባራፌንያ ፕራቫጃ ማኬራ ባጀንያ ማኩባ ራባባጋባዲያ ማቆም እስከማትችል ልሳን ካፍ ይወጣል። መዝሙር ካፍ ይወጣል። ኢየሱስ አለማለት አትችልም። ስጋዬን ከበላ ደሜን ከጠጣ እኔ ባንተ አንተስ በኔ ፉማ ካዴና ኤቫሊያ ካባ ይከብዳል። አሁን ከኢየሱስ ጋር አንቺን መለየት፣ አንቺና ኢየሱስን ነጥሎ ማግኘት ከባድ ነው። Already ተዋህድ ማካቫዲያ ማሳ ትቀልዳለህ እንዴት? ስጋውን በላውታ ደሙን ጠጣውታ። አንድ ቀን ጌታ ኢየሱስ ዮሐንስ 17 ላይ እንደዚህ ብሎ ጸለየ። አባቶ አለ፣ እኔ በአንተ እንዳለሁ አንተ በእኔ እንዳለ እነሱም በዚህ ውስጥ እንዲሆኑ። እኔ ከማወራው በላይ መንፈስ ቅዱስ አይናችሁን ይክፈተው። አብ በእኔ እኔ በአንተ ነው ይቀላቀሉ እዚህ ክብር ውስጥ። ሞራባ ያካቫና ነው ሸማስ። በደም ውስጥ ምን አለ? በደም ውስጥ ምን አለ? ህይወት አለ። ስለዚህ የምትጠጣው የኢየሱስ ክርስቶስ ደም ነው፣ ምሳሌው አይደለም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16ን አንብቡልኝ ለመጨረሻ።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን?
ይኸውልህ ይሄ ደም ከኢየሱስ ክርስቶስ ደም ጋር ህብረት አለው። ምን የምንለው when we bless ይሄንን ስንባርከው ልክ በዚህ ደም ላይ ስንጸልይ ከቪንቶነት ይወጣል። ልክ immediately ይሄንን መባረክ ስጀምር ቀራንዮ ላይ የፈሰሰው ደም ይሆናል ወዲያው። ቀጥልልኝ።
የምንቆርሰውስ እንጀራ ከክርስቶስ
የምንቆርሰው እንጀራ እንጀራ አይደለም ድፎ ዳቦ ነው ብለን እንዳትሰቃይ። ስንቆርሰው
ከክርስቶስ ስጋ ጋር ህብረት ያለው አይደለምን?
ስለዚህ ይኸውልህ ይህንን እንዲህ ስንቆርሰው demon ያስታውሳል። እንዲህ ብጭቅ ስናደርገው ተበጭቆልኛል፣ ቁስል አትችልም። የምንቆርሰው ስጋ ከኢየሱስ ክርስቶስ ስጋ ጋር ህብረት አለ። ለዚህ ነው by the way ባለፈው ሳስተምር ነግሬያቸዋለሁ። አንዳንዶች ደከሙ ይላል። ይህንን እየበሉ የጌታ እራት ሲወስዱ፣ አንዳንዶችስ አንቀላፉ ይላል፣ ሞቱ። ግን አንድ ነገር ስማኝ፣ መግደል ከቻለ ህይወት መስጠትም ይችላል ማለት ነው። ይሄን በልተው ከሞቱ ይሄ በልተውም በህይወት ይኖራል ማለት ነው። Don't take it የሆነ ቀለል አድርገህ እንዳትወስደው። Simple አይደለም የምትወስደው። የሰማይ focus አሁን እዚህ ቤት ላይ ይመስለኛል። አሁን እስክትጎርሰውና ይህንን ጽዋ እስክትጠጣው ሰይጣን ደንግጧል። በሽታውን license ኡን ይቀማል። ይህን ስትወስድ License ስኳር በሽታ በለው፣ ካንሰር በለው፣ ደም ብዛት፣ ዋሬቨር፣ አይ ካንት ይላል፣ በቃ አይችልም። ድህነት immediately ታስታውሳለህ፣ ይሄ ስጋ ድሃ ሆኖ ነበር። ታስታውሳለህ፣ ይሄ ስጋ ስለ እኔ ተቆርሶ ነበር። አይ ካንት ይላል።